አኩርፈሽ ነው? ምን አንቺም ሰው ነሽ ደግሞ ሰው ልታኮርፊ ነው እንዴ? አይጥ ስሚ ደግሞ እኔ ወጥቼ እያለ ቅድስትና ብሩክ አንድ ላይ ተኙ እንዴ? አንቺን እኮ ነው እያናገርኩሽ ያለሁት። ኦ ምን አይነሽን ታፈጭብኛለሽ?
ሴትዬ በተደጋጋሚ አትናገሪያት ብዬሻለሁ። አሁንም ቢሆን ተያት።
አሁንም ልታስፈራሪ ነው? ያለሽን ማስፈራሪያ እንደሆነ ታኩተሽ ጨርሰሻል። አሁን ደግሞ በምን ልታስፈራሪ ይሆን?
እኔ የምጓጓለት ህይወት የለኝም። ከዚህ በላይ እየፈራሁሽ አልኖርም። ማስመሰልም እኮ ጥግ ደረሰ።
አሃ እና ይለይልን እያልሽኝ ነው?
ቆሜ አልመታልሽም፣ እንዳትጠጊ።
ምን አባሽ ልታመጭ ነው? ከዚህ ክፍል ወይኔ ወይ አንቺ ነን በህይወት የምንወጣው።
ምን እንዳያስኩ አታውቂም። ምሳሌ ታያትና ውጪ።
አልወጣም።
እንዳትጠጊ።
ዛሬ ይለይልናል። እስኪ ማን እንደሚያድንሽ እናያለን። እናትሽ፣ አባትሽ ወይስ ብሩክ?
እንዳትሳሳች። እንደ ከዚህ ቀደሙ ዝም አልልሽም። ለራሴ አላንስም። ጫፌን እንዳትነኪ።
እኮ አንቺ እኔ ውሻ እንዴት ነው እንዴ ተዳፈር ነው እንዴት አድርጌ ነው የምገልሽ?
ምንድን ነው እንደዚህ አጣልፈሽ የጠራሽኝ? በሰላም ነው?
ምናልባት የምነግርህን ነገር ላታምን ትችላለህ።
ለምንድን ነው የማላምንሽ?
አስበው ስለማታውቅ።
ይኸውልሽ እኔ ምንም ነገር መስማት አያስፈራኝም። በህይወቴ በጣም አስከፊው ነገር ሰምቼ ያውቃለሁ። ስለዚህ ይሄኛው ደግሞ ከዛኛው አይበልጥም። እሺ?
እመነኝ፣ አሁን የምነግርህን ጉድ ጆሮ ለማመን ይቸግራል።
እንዴ በጣም እያስጨነቅሽኝ ነው ግን።
ራስህን ለማረጋጋት ሞክር።
እሺ ምንድን ነው? እሺ
ማህሌትና ሞገስ እየተጫወቱ
ማለት አልገባኝም።
ጎዳና ላይ ህይወት መሮኛል፣ እባክህን ቤቱም ናፍቆኛል ብላ ወደ ቤት እንድትገባ ተማጽና ነበረ ማህሌት። ታዲያ ብሩክን ደግሞ ከመግባቷ ካንተ ጋር ልተኛ ትለዋለች። እሱም ደግሞ አይ አያስፈልግም፣ ከዚህ በኋላ እኔና አንቺ ባልና ሚስት አይደለንም ይላታል። ታዲያ ሳሎን ላይ ሶፋ ላይ እንድትተኛ ቢነግራትም እሷ ግን ከምሳሌ ጋር ልተኛ ትለዋለች። አይሆንም ይላታል። ካልሆነ እዛው ወጥተሽ ጎዳና ላይ መኖር ትችያለሽ ይላታል። እሷ ግን ከቅድስት ቅድስት የራሷ ክፍል አላት፣ እኔ ከእሷ ያነሰው ነኝ ወይ ማለቷን ቀጥላለች። እሱም ግን ሊሰማት አልፈለገም። ታዲያ በዚህን ጊዜ ከወጣች በኋላ ለመተኛ ታስቦ ነገር ግን ይቺ ሴት አንድ ነገር ልጄን ብታደርግብኝ ልጄን አምጥቼ ከኔ ጋር ትተኛ ብሎ ተነስቶ ወደ መኝታ ክፍሏ ያመራል። በመሀል ታዲያ ቅድስት ክፍል ገብታ ትራሷን አንስታ ልታፍና ስትል ያያታል። ታዲያ ይህን ጊዜ ነበረ ባጠመደችው ወጥመድ የወደቀችው። ደንግጣ ትራሱን ስትወረውረው ምን እያደረግሽ ነው? ልጅቷን አፍነሽ ልገለያት ነው ወይ? እኔ ጋር ብዙ ልንጣላ እንችላለን። እኔ አዝኜልሽ ባስገባሽ፣ ነገር ግን አንቺ አሁንም ከጥፋትሽ አትመለሽም ይላታል። እንደገና ማህሌትም ለማስመሰል ብዙ ትጣጠራለች። ነገር ግን ብሩክ አይቷት ስለነበረ በመሀል እየተጨቃጨቁ ቅድስት ትነቃለች። ቅድስትም ምን ተፈጥሮ ነው? ምን ሆና አፍና ልገልሽ ነበረ። ስለዚህ አንቺ ራስሽን ጥንቃቄ አድርጊ፣ ከዚህ በኋላ ወይ እዛው ሂጂና ሳሎንሽ ተኝ ይላታል። እሷም አይ ቅድስቴ ጋር ልተኛ ፈልጌ ነው ትላለች። እንደዛ ከሆነ እኔ ወጥቼ ሶፋ ላይ ተኛለሁ፣ እሷ ትተኛ ብላ ቅድስት ክፍሏን ትታላት ትወጣለች። እሷም ደግሞ ሰዓት ፈልገው እሷ ለመተኛት ነበር ያሰበችውና በይተኝ ከዚህ ክፍል ንቅንቅ ብለሽ ብትወጪ ብሎ ብሩክ በላይዋ ላይ ቆልፎባት ወጥቶ ይሄዳል። ሌሊት ታዲያ ለኤፍራታ ደውላ ኤፍራታ ጉዶኝልሽ ነበር፣ እኔ ቅድስትን አፍኜ ልገላት ስል ብሩክ ለኤፍራታ ደውላ ታዲያ ኤፍራታ ጉዶኝልሽ ነበር ጎዶኝልሽ ነበር ትላታለች። ታዲያ ኤፍራታም አስመስይ ትችያለሽ ትላታለች። እሷም አይ እኔ ጥላቻ እየገነፈለ አስቸግሮኛል እንዴት ላድርግ ትላለች። ኤፍራታም አይ ለትንሽ ጊዜ እነሱ እንዲያምኑሽ የተለወጥሽ ለመምሰል መሞከር አለብሽ፣ ካለበለዚያ ብሩክ ያስወጣሻል ትላታለች። ታዲያ ይህንን ምክሯን የሰማችው ማህሌት እሺ ብላ ጠዋት እኔ ቁርስ ካልሰራውላችሁ ብላ ደፋ ቀና ማለቱን ታይዘዋለች። ታዲያ ነገሯ ምንም አልዋጥልሽ ያላት ቅድስት በትካዜ መንፈስ ታያታለች። ትክዝ ብላ ይህች ሴት ምን እያሰበች ነው እያለች በልቧ አይኗ ቅጭጭ አርጋ ድብዝዝ አድርጋ ትመለከታታለች። ታዲያ ይህን ጊዜ የኔ ቆንጆ ቅድስቴ ቁርስ ላቀራርብ እንደዚህ አድርጊ ብሩኬና ምሳሌን ቀስቅሲያቸው እያለች ትርገበገባለች። ነገር ግን ቅድስት ይሄ ነገሯ አላማራትም እና ምን እያሰበች ነው ይች ተንኮለኛ ሴት በልቧ ምትል ይመስላል። ምንም ሳይመልሱላት እነሱ እሷ ግን በተደጋጋሚ ቆንጆ ቁርስ ሰራውላችሁ እያለች ማውራትን ታይዘዋለች። ሰርቶ ማያቅ ሰው እንግዲህ እንደዚህ ነውና እሷም 10 ጊዜ ቆንጆ ቁርስ ነው አይደል ቆንጆ ቁርስ ሰራውላችሁ እያለች ታዋክባቸው ጀምራለች። ታዲያ እነሱም ምን አይነት ጉድ ነች እንዲሉ አድርጓቸዋል በልባቸው። ታዲያ ይህንን የተመለከተችው ምሳሌ የመጀመሪያ ጊዜ ቁርስ ብትሰራ አድናቆቱን በዛባትና እማዬ ግን ከዚህ በፊት ቁርስ ሰርተሽ አታውቂም እንዴት ሰራሽ ትላታለች። አይ ዛሬ ሰራውላችኋ ዛሬ ሰራውላችሁ ከዚህ በኋላ እኔ ሰራላችኋለሁ እያለች ለማስመሰል ሞክራለች። ታዲያ ምንም ሳይመስላቸው ቅድስት ምግቡን ሳትቀምሰው እሷ እስክትጎርስ ድረስ ትጠባበቃት ጀመር። ምክንያቱም ተንኮሏ ከዚህ በፊት ውሃ ውስጥ መርዝ ጨምራ ነበርና።
እናም እሷ ትጠባበቃት ነበረ፣ በአይኗ ትከታተላታለች። በሌላ በኩል ደግሞ ቁርስ በልተው ከጨረሱ በኋላ ብሩክ ቅድስትን ቅድስት እንግዳ ይመጣልና ምሳ በደንብ ሰርተሽ ቆንጆ ምሳ ሰርተሽ ጠብቂ ይላታል። ማን ነው የሚመጣው ስትል ማህሌት ትጠይቀዋለች። ታዲያ ሞገስ ይመጣል ሲላትም እንዴት ለምን ማለት ጠየቀች ስትደነግጥ፣ አይ በቃ እሺ ይምጣ ይምጣ እያለች መንኮታኮቷን ቀጥላለች። ታዲያ ቅድስት ይህንን ድንጋጤዋን ስለምታውቀው እንዴት ለምን የሚለውን ስለምታውቅ አይ ለማንኛውም ይምጣ ይምጣ ብላ ዝም አለች። ለዚህም ደግሞ አዎ ይምጣ እያለች ቅድስትን አንቺ የታባሽ እያለች ከንፈሯን ትነክስባታለች። ታዲያ ለምን እንደሚመጣ ወደ ቤት ለመጠየቅ ቶሎ ከቤት ወጥታ ሞገስን ታገኘዋለች። ሞገስን አግኝታ እኔ እኮ እወድሃለሁ እያለች ታሽሞነሙናለች። ሞገስ እንደማይወዳት እሷም ታውቃለች። ግን ደግሞ እሷም እሱም ሁለታቸውም መቼ ተያይዘው እንደሚጠፉ ሳያውቁት፣ ነገር ግን ሁለታቸውም የሌለ ስራ እየሰሩ ይገኛሉ። ቅድስትም ለብሩክ እረ እያደረች ይች ልጅ እየከሳች እየመነመነች ነው እና እንቅልፍ እያበዛች ነው ትላለች። አዎ ልጄ እያመማት ነው ህመሙ መድኃኒቱ በዛ ላይ ደግሞ ያስተኛል ይላታል። አዎ መፍጠን አለብህ ጋሼ ትለዋለች። እሷም በዙሪያው ያሉት ሰዎች ጥሩ እንዳልሆኑ ታመለክተዋለች። የምታውቀው ነገር እንዳለ ሊጠይቃት ሲፈልግም አይ ጋሼ እኔ ምንም የምሰጥህ ማስረጃ የለኝም፣ ነገር ግን ሰውን ሁሉ አትመን ትለዋለች። ምክንያቱም እሷን በሰዎች ተስፋ እንዳልቆርጥ ከምታደርገኝ አንዷ አንቺ ነሽ ይላታል። ምክንያቱም ለምንም ነገር ግዢ እንደዚህ አድርጊ ሲላት አይ ጋሼ ላንተ ያስፈልግልሃል ብር ሞላልኝ አልሞላልኝ እያልክ ስለምትጨናነቅ ላንተ በጣም ያስፈልጋል ትለዋለች። እናም ቅባት ግዢ የተባለችበትን ብር ካልሰጠው ስትል ትማጸነዋለች። እሱም ደግሞ አይ በቃ ላንቺ ያዢ ብዬሻለሁ ያዢ ይላትና ይሰጣታል። ቅባት አልቆባት ስለሆነ እገዛላታለሁ ብላ ትሄዳለች። ታዲያ ይህንን የተመለከተው ብሩክ እንዲህ ምን አይነት የታደለች ልጅ ናት፣ እሷ ግን እንዲሁ ጸባይዋ እያለ እናም ደግሞ ቅድስት በሌላ በኩል እባክህን ጋሼ አትቅረበኝ፣ አታቅብጠኝ፣ እኔ መላመድን አልወድም፣ መለያየት ስላለ እፈራለሁ ትላለች። እሱም ደግሞ አንቺ ምን አድርገሽ ከአንቺ ጋር እንለያያለን ይላታል። አይ መዋደድ እንዳለ ሁሉ መጣላትም አለ። እናም እኔ መለያየትን እፈራለሁ፣ ደግሞ ስታቀብጠኝ ደግሞ ሌላ ነገር እንዳይፈጠር በኋላ እንዳላስቀይም እሰጋለሁ ትለዋለች። ብሩክ ግን አንቺ ክፉ አይወጣሽም ይላታል። አይ ቢሆንም ጋሼ እኔ እፈራለሁ ትላለች። እናም ይሄንን ስጋቷን አይዞሽ ምንም አይፈጠርም ይላታል። ታዲያ ልጁ ሕፃን ምሳሌ ጋር እየተጫወተ ከሶፋ ላይ ሲጫወቱ አይ እንደው መሬት እናድርገው ብለው ሀይላንድ እያሽከረከሩ መጫወት እንጀምራሉ። ታዲያ ካሸነፍኩ ትቀጣለህ ብላው ስለነበረ ቅጣቱን ለመቀበል ተዘጋጅቶ ነበረ። ታዲያ ስትጫወት አሸነፍኩ አባዬ ቅጣት ትቀጣለህ ትለዋለች። ጨዋታቸውን ስታይ የቆየችው ቅድስት ትጠራትና ቅድስቴ ነይ ትላትና ታስቀምጣታለች። ቅድስቴ አባዬ ምን ልቅጣው ትላታለች። ምን ምን ይሁን ስትላትም እኔና አንቺን እየሳመን ትላታለች። አይ እንደውም አይ አይሆንም ትላታለች። አይ እሺ ካልሆነ ደግሞ አንቺን ፀጉርሽን ያስይዝልሽ ትላታለች። አይ ካልሆነ ደግሞ እያለች ቅጣቱ ከባድ የነበረው ኬክ ጋብዘን ስትል ሌላ ጊዜ ስለተባለች ቅጣቱ ያረፈበት ፀጉርሽን ይስራ ወይም ያስይዝ ነበረ። ታዲያ ይህንን ደግሞ እሱ ስለከበደው አይ ይሄም አይሆንም ይላታል። እሷም ደግሞ ትቀጣለህ ትቀጣለህ ትልና ታኮርፋለች። እሱም ደግሞ ግራ ገባው። የልጁን ምኞት የልጁን ሀሳብ እንዳያሳካ ቅድስትን ፀጉሯን አስቦ ለማስያዝ በጣም ድፍረቱና ወኔው ያስፈልጋል። እሷም ደግሞ ትክዝ ብላ ቁጭ አለች። እሱም ደግሞ ልጅ ነሽ አንቺ እንደዚህ አይደረግም ብሎ አባት ዝም ይላል። እሷም ደግሞ በዚህ ምክንያት ተናዳ ለምንድን ነው ብላ ተናዳ ትሄዳለች። በሌላ በኩል ደግሞ ማህሌት በዛ በኩል ከሞገስ ጋር እየዶለተች ትገኛለች። ምሳሌን ሕክምናውን አዘግይተው ለሞት እንዲዳርጓት እሷና ቅድስትን መገላገል አለባቸው ብለው ያስባሉ። ሞገስ ለምን ቤት እንደሚሄድ ስትጠይቀውም አይ አልነግርሽም ይላታል። ታዲያ እያቆለጳጰሰች ሞገስ እኔ እኮ እወድሃለሁ፣ እኔ እኮ አፈቅርሃለሁ፣ እኔ ሞገስን እኮ እንደዚህ ነው እኔ ብሩክን እኮ እንደዚህ እጫወትበታለሁ እያለች ነገሮችን እያወሳሰበች ትገኛለች። ሞገስ ደግሞ እኔና አንቺ እኔ እንጃ የምንኖርበት እድሜ የለንም ቶሎ ነው የምንጠፋው ይላታል። እሷ ግን ፈጣሪ መሀሪ ነው ትላለች። ሰው ኃጢአትን እየሰራ እንዴት መሀሪ ነው ትያለሽ? ለማንኛውም እኔ መሀሪነትን ባምንም እኔ ደግሞ የምሰራው ስራ እንዲምረኝ የሚያደርግ አይደለም። በተለይ ጓደኛውን ሚስቱን እያማገጥኩኝ እንዲሁም ደግሞ ልጁን ወደ ሞት አፋፍ እየገፋሁኝ እያለሁኝ ሰው እንዴት ነው ለእኔ ምህረት ተገብቶኝ ልኖር የምችለው? እኔ እኮ ምንም ያህል ኃጢአትን ብሰራ ደግሞ ምንም ያህል ደግሞ አውቃለሁ ኃጢአት ደግሞ ምን እንደሆነ አውቃለሁ ይላታል። ነገር ግን በገገማው የምትሄደው ማህሌት አይዞህ እባክህን አንሞትም ትለዋለች። እንግዲህ ድፍረቷ እስከ ጥግ ድረስ ነው እሷ። ታዲያ ይህንን እያየው ሞገስም በተደጋጋሚ እንዲህ እያወሩ እያለ በተደጋጋሚ ኤፍራታ አንዴ እሷ ጋር አንዴ እሱ ጋር ትደውላለች። ማህሌት ጋር ስትደውልም ማህሌት እኔ ከሞገስ ጋር ነኝ ጥሩ ጊዜ እያሳለፍኩ ስለሆነ አትረብሽኝ አይነት ነገር ትላታለች። እሷም ደግሞ ጥርሷን እየነከሰች ወይኔ ማህሌት እያለች ትገኛለች። ምክንያቱም እሷም ሞገስን የራሴ ማድረግ አለብኝ ብላ ስለምታስብ። ታዲያ ማህሌት በዚህ መሀል እንደውም ደውልንላት ኤፍራታ እየደወለች ከሆነ አንተ ጋር እኔም በአንተ ስልክ ልደውልላት ትለዋለች። አይ ራስሽ ስልክ አለ በራስሽ ደውይላት ይላታል። ታዲያ ደውለውም ኤፍራታን ያገኟታል። ኤፍራታ ታዲያ ካገኟት በኋላ እነሱ እየተሳለቁባት እንደሆነ ታያለች። እሱ በጣም እሷ እንደሚወዳት አብልጦ ማህሌትን እንደሚወዳት ይነግራታል። ታዲያ በዚህን ጊዜ በስጭቷ ትሄድና እሷ በልቧ ከዚህ በኋላ እናንተ እንደሳቃችሁብኝ አትቀሩም፣ ከዚህ በኋላማ እኔ የምፈልገው ነገር አሳያችኋለሁ ትላለች። ታዲያ ይህንን ስታ የሄደችው ኤፍራታ ውጭ ብላ ለብሩክ ስልክ ትደውልና ላገኝህ እፈልጋለሁ፣ እንደውም ያለህበት ቦታ ድረስ እመጣለሁ ትለዋለች። ታዲያ ይህንን ምን ሆና ነው? ምን ፈልጋ ነው? ባለፈው እቤት ሂድ ብለሽኝ እቤት ሴት ምንም ነገር የለም፣ ዛሬ ደግሞ ምን ፈልገሽ ነው ይላታል። አይ ዛሬ ሁሉንም ነገር ታውቃለህ ትለዋለች። ታዲያ የዚህን ጊዜ ነበረ እሷም ብሩክን ለማግኘት ሄደችው። ብሩክ በዛው አምሽቶ ስለነበረ ማህሌት በጊዜ ወደ ቤት ስትገባ እቤት ብሩክን አላገኘችውም። ታዲያ ቅድስትን ጠርታ ከዚህ በኋላ የምታስፈራሪበት ነገር የለሽም ትልና ቅድስትን ታስፈራራታለች። እንደነበረችው ምን እየሆንሽ ነው ብላ ጠዋት የተለወጠች መስላ ዛሬ አሁን ደግሞ የተቀየረች መሆኗን ታስታውቃለች። ታዲያ ይህንን ግራ የገባት ቅድስት ዝም ብላ ስትመለከታት አይ አስቀየምኩሽ አይደል ይቅርታ ይቅርታ እያለች ደግሞ መልሳ ታስመስላለች። በዚህ መሀል ነበረ ህፃን ምሳሌ እማዬ የኔ ወድ መጣሽ እንዴ ብላ ምንም ሳትሰስት በልቧ ሄዳ ልታቅፋት እየወሰነችው ዞር በይልኝ አንቺ ተንከሴስ ብላ ህፃን ምሳሌን ካጠገቧ ታባረራታለች። ታዲያ ይህንን ያየችው ህፃን ምሳሌ በጣም ተናዳ ከዚህ በኋላ ማህሌትን አይኗን ማየት አልፈልግም ብላ እያለቀሰች ወደ ኩሽና ቅድስት መታ ትወስዳታለች። ቅድስት ምን እየሆንሽ ነው ህፃኗን የምታስፈራሪ ስትላትም አይ ለማንኛውም እናንተ ከዚህ ላያቸው አልፈልግም እያለች ትገኛለች። ታዲያ ቅድስቴ kitchen ይዛት ሄዳ ታባብላታለች። ህፃኗን ማለት ነው። ህፃኗን ካባበለች በኋላ ወደ መኝታ ክፍል እንድታጠና ታስቀምጣትና እሷ ስራዋን ትሰራለች። በዚህ መሀል ነበረ ታዲያ ማህሌት አሁንም ደግሞ እንደ ህፃን እንደ ህፃን የሚያደርጋት ህፃን ምሳሌ ላይ ከክፍሏ ገብታ ማለት ነው አንቺ እያለች እየሰደበች ማለት ነው። አንቺ ልጅ እንደዚህ አጠፋሻለሁ፣ እንደዚህ ያደርግሻለሁ፣ እኔ ገና ለገና እያለች ነበረ። ህፃን ምሳሌ ጎዳና ላይ ወድቃ ስታገኛት በጣም ያዘነችላት ጥሩ ሰው መስላት ነበር። አሁን ግን ክፉ እንደሆነች ተረድታለች። እና ለአባዬ ነግሬው ከዚህ በኋላ አንቺንና አባዬን ብቻ ነው የምፈልገው እሷን አልፈልግም እያለች ትገኛለች። ታዲያ ቅድስቴ ምንም አትበይ እሱ የሚያደርገውን ያውቃል ትላታለች። ማህሌት እንዴት ነው ህፃና ምሳሌ ትጣልታሽ እንዴት ነው እዚህ ቤት ልትኖር የምትችይው እያለቻት ትገኛለች። ታዲያ ምሳሌን እየሰደበቻት እያለ ቅድስት ትገባና ከዚህ በኋላ እሷን እንዳትናገሪያት ብላ ስትናገራትም እሷን መስፈራራትሽን አቁሚ ትላታለች። ታዲያ ይህን ጊዜ ቅድስት ከዚህ በኋላ እኔም አልፈራሽም የምኖርለት ነገር የለኝም ትላታለች። ታዲያ ጉሮሮዋን ያነቀቻት ማህሌት ቅድስትም ተመልሳ ጉሮሮዋን ታንቃትና ህፃን ምሳሌ ይህን ስታይ ደንግጣ ወደ ውጭ እየሮጠች ነው። ምናልባት ማህሌት ትገላት ይሆን ወይስ ቅድስት ማህሌትን ትገላት ይሆን? ለማንኛውም አብረን የምናይ ይሆናል። በሌላ በኩል ደግሞ ብሩክ ከኤፍራታ ተገናኝቶ ኤፍራታ ከዚህ በኋላ ላታምን ትችላለህ፣ ነገር ግን በህይወት ላይ እየተከናወነ ያለውን ይሄንን መርዶህን ስማ ብላ ልታረዳው ተዘጋጅታለች። ማለት ደግሞ ከቅድስት ጋር ጉሮሮ ለጉሮሮ ተናንቀዋል። እንግዲህ ምሳሌ ለአባቷ ደውላ በቅድስት ስልክ ደውላ አባቷን ትጠራ ይሆን? ለማንኛውም ብቻ አብረን የምናይ ይሆናል። ቅድስት እንግዲህ ንጹህ ስለሆነች የማህሌት ስራ ይጋለጣል ብዬ ተስፋ አደርጋለሁ። ድጋሚ ከቤት ልትባረር ትችላለች ማለት ነው። ወይም ደግሞ እንግዲህ መጥፊያዋ የደረሰ ይመስለኛል። ምክንያቱም ሞገስ እና እሷ ሞገስ በባለፈው ከብሩክ ጋር በተቀመጠበት ቅጽበት ነበረ ማህሌት ስትደውል ቁጥሯን አይቶ ማህሌት ጋር ትገናኛላችሁ ወይ ትደዋወላላችሁ ብሎ ሲጠይቀው አዎ ብሎ ነበር የመለሰው። ስለዚህ ዛሬ እንግዲህ ምን እንደሚፈጠር አብረን የምናየው ይሆናል። ሰላማችሁ ብዝት ይበልኝ። ለዚህ ቻናል አዲስ የሆናችሁ subscribe ነበር ቤተሰቦች like፣ comment ማድረግ አትርሱ።